ጉራጌ ዞን ትምህርት መምሪያ ኃላፊ አቶ መብራት ወልደ ማርያም በወልቂጤ አበሩስ አጠቃላይ ሁለተኛ ደረጃ ትምህርት ቤት ሲሰጥ በነበረው የትምህርት አመራር የብቃት ማረጋገጫ ፈተና ላይ ተገኝተው እንደገለጹት፣ የማዕከላዊ ኢትዮጵያ ክልል ትምህርት ቢሮ ፈተናው ለመስጠት የሚያስችሉ ምቹ ሁኔታዎችን መፍጠሩን ተከትሎ ፈተናው ተሰጥቷል።
ባለፉት 3 ወራቶች መምህራን በፈቃደኝነት ምዘና የሚወስዱ መምህራን የመለየት፣ የመመዝገብና የማደራጀት እንደዚሁም በየደረጃ ግንዛቤ ፈጥሮ ለፈተናው ዝግጁ እንዲሆኑ የመድረስ ስራ ተሰርቷል።
ፈተናው በዞኑ በሶስት ማዕከላት መሰጠቱንና በዚህም 2387 መምህራን፣ ርዕሳነ መምህራንና የትምህርት ባለሙያዎች ተሳታፊ ሆነዋል ብለዋል።
በእኛ ዞን በሶስት ማዕከላት፣ በጉንችሬ፣ በወልቂጤና በእምድብር በሶስት ማዕከላት 2049 መምህራን እና 39 የትምህርት አመራሮች፣ በጉራጌ ዞን እንደዚሁም 299 አካባቢ መምህራን ከቀቤና ልዩ ወረዳ፣ በጥቅሉ በዛሬ ደረጃ 2387 አካባቢ መምህራንና የትምህርት አመራሮች ምዘናው እየወሰዱ ነው ያሉት።
ፈተናው ፈቃደኛ ለሆኑ መምህራንና የትምህርት አመራሮች መሰጠቱን ጠቁመው፣ ይህም የትምህርት ጥራትን ለማስጠበቅና የመምህራን ጥቅማ ጥቅምን ለማሻሻል ትልቅ አስተዋጽኦ እንደሚያበረክት ተናግረዋል።
የመምህራን ብቃት ምዘና ዓላማው ያው አንደኛውና ዋነኛው ብቁ መምህራንን የመፍጠርና በሂደት መምህሩ በየደረጃው አቅሙ እየተመዘነ፣ ብቃቱ እያረጋገጠ፣ ጉድለቱ በተለያዩ ስልጠናዎች እየሞሉ ለመሄድ ቅድሚያ በተማረበት የትምህርት አይነት በሚያስተምረው የትምህርት አይነት ብቁ ነው ወይ የሚለው እያረጋገጡ መሄድ ለትምህርቱ ጥራት ወሳኝ ጉዳይ ነው።
በማዕከላዊ ኢትዮጵያ ክልል ትምህርት ቢሮ የሙያ ፈቃድና እድሳት ባለሙያ አቶ አብዱል ሰላም ሀሰን በበኩላቸው፣ በክልሉ በተያዘው 2016 ዓ.ም በ15 ማዕከላት የመምህራን የሙያ ብቃት ማረጋገጫ ፈተና እየተሰጠ እንደሆነ ገልጸው፣ በወልቂጤ ማዕከልም 1333 መምህራን፣ ርዕሳነ መምህራንና የትምህርት ባለሙያዎች ፈተናውን እንደተፈተኑ ነው የተናገሩት።
ማዕከላዊ ኢትዮጵያ ክልል ያው በዘንድሮ ዓመት ያው በ15 ማዕከላት ላይ የመምህራንና የትምህርት አመራሮች ምዘና እየተሰጠ ይገኛል። ይሄ የወልቂጤ ማዕከል ከ15ቱ አንዱ ማዕከል ነው። ማዕከሉ ያው 1333 መምህራንና ርዕሰ መምህራንና ሱፐርቫይዘሮች ዲፕሎማም ዲግሪም እና በርዕሰ መምህራን ሁለተኛ ዲግሪዎችም ጭምር በምዘና የሚሳተፉበት ነው።
በጉራጌ ዞን ትምህርት መምሪያ የመምህራንና ርዕሳነ መምህራን የሙያ ፈቃድ አሰጣጥ ዳይሬክቶሬት አስተባባሪ አቶ ወንድሙ ገብሬ፣ ፈተናው ከሌሎች ጊዜያት በተሻለ መልኩ የተፈታኞች ቁጥር የጨመረበትና ይህም መምህራን ብቃታቸው ይበልጥ በማሳደግ ተወዳዳሪ እንዲሆኑ በማድረግ ለስራ ምቹ ሁኔታ ይፈጥርላቸዋል ሲሉ ነው ያመላከቱት።
የሙያ ፍቃድ ከተጀመረ የተወሰኑ ዓመታት አሳልፏል። ግን ያው በፈቃደኝነት የተመሰረተ ነው። አብዛኛው መምህር እየተገነዘበ የመጣው አሁን ነው። አሁን በተሻለ ቁጥር መምህራን እየወሰዱ ያሉበት ሁኔታ አለ። ይህም ጥቅሙ እየተገነዘቡ ያሉበት ሁኔታ አለ። ይሄ የትምህርቱን ጥራት ቀጥታ የመምህራንን ብቃት በማሻሻል የትምህርቱን ጥራት ማሻሻል ነው እና የመምህራን ደግሞ personally ደግሞ የሚጠቅማቸው የፈለጉበት ሄደው qualified መሆናቸው የሚያረጋግጥ መረጃ ስለሆነ የፈለጉበት ሄደው የመስራት እድል የሚያሰፋ ነው።
በቀቤና ልዩ ወረዳ ትምህርት ጽሕፈት ቤት የሙያ ፈቃድ አሰጣጥ አስተባባሪ አቶ ጀማል ያሲን በልዩ ወረዳው በ27 ትምህርት ቤቶች የሚገኙ ዲፕሎማና ዲግሪ ያላቸው 229 መምህራንና የትምህርት አመራሮች መፈተን መቻላቸውን አስረድተዋል።
ወረዳችን በ27 ትምህርት ቤቶች ውስጥ የሚገኙ መምህራን በዲፕሎማና በዲግሪ መርሃ ግብር ያሉትን 229 የሚሆኑ መምህራኖች መዝግበን ያው በዛሬው ዕለት ምዘና ወስደዋል።
ፈተናውን ሲወስዱ አግኝተን ካነጋገርናቸው መካከል መምህርት ቀለሟ ፈረጁና መምህር ወርቁ አቡወ ይገኙበታል። በሰጡት አስተያየትም ፈተናው መሰጠቱ የራሳቸውን ክህሎት ለማዳበርና ለትምህርት አሰጣጡ ይበልጥ ዝግጁ እንዲሆኑ የሚያደርግ በመሆኑ በቀጣይም ተጠናክሮ መቀጠል እንዳለበት ተናግረዋል።